በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረቱን ያገነነላችሁ ከአባቶቻችን ዘመን ጀምሮ ከጥንት ጀምሮ የታመነ እግዚአብሔር እናንተንም እንዲሁ በሕይወታችሁ ዘመን ከእናታችሁ ማፀን ከወጣችሁበት ጊዜ ጀምሮ እስካላችሁበት ዘመን የጠበቃችሁ የነገ ተስፋ የሆናችሁ ሁላችሁ እግዚአብሔር ልጆች፣ እግዚአብሔር ሕዝብ ልጆች፣ ቤተሰቦች፣ ወራሾች ያደረጋችሁ እንደምን አላችሁ? የወደደን በታላቅ ፍቅሩ በመስቀል ላይ በመሰቀል ዕዳችንን ከፍሎ የተከፈለላችሁ ያደረገን መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ለዘላለም የተወደደና የተመሰገነ ይሁን። እንግዲህ ቤተሰቦቼ ወደ ቅድስት ሀገር ወደ ኢየሩሳሌም ለ10 ቀን ጉዞ ለማድረግ ተዘጋጅተናል። ፈቃደኞች ከሆናችሁ ሐምሌ 16 ቀን ነው የምንጓዘው። አብራችሁ መሄድ የምትፈልጉ በውጭም ሀገር ኢትዮጵያም ውስጥ መንቀሳቀስ የምትችሉ የታደሰ ፓስፖርት ያላችሁ አብረን እንድንሄድ ጋብዛለሁ። ቅድስት ሀገር ኢየሩሳሌምን፣ እንዲሁ ኢያሪኮን፣ ዮርዳኖስን፣ ደብረ ታቦርን፣ ገሊላ፣ ናዝሬት፣ ቃና ዘገሊላን፣ የጌታ ልደት ቤተልሔምን፣ የተባረኩ ቦታዎችን ሁሉ በማየት ነፍሳችን ከተማርነው ከሰማነው ወንጌል ጋር አይታ አገናዝባ የምትረዳበት፣ የምትማረክበት፣ የምታርፍበትን ጊዜ እናሳልፋለን። የአጋፔ ቤተሰብ ከቀራንዮ ኢየሩሳሌም ድርጅት ጋር አብረን እንጓዛለን። በ0911 413 80 አሳውቁ መሄድ የምትፈልጉ እግዚአብሔር ባርካችሁ፣ ሀሳባችሁን ይሙላላችሁ። እንግዲህ ዳዊት በተጨነቅኩኝ ጊዜ ወደ እግዚአብሔር ጮኽኩ ብሎ በመዝሙር 119 ወይም በቅንፍ 120 ይዘምራል እና የተጨነቀበት ምክንያት ምን እንደሆነ ከታች ዝርዝሩን ያስቀምጣል። በእርግጥም እነዚህ የዘረዘራቸው ጉዳዮች በሕይወታችን ውስጥ በእያንዳንዳችን ኑሮ ውስጥ ተከስተው አይተናቸዋል። ደግሞም ሲከሰቱ እናውቃለን፣ እናስታውሳለን። በጣም አስጨናቂ ከባድ ነገሮች ናቸው። ምንድን ነው የጨነቀው? የመጀመሪያው አመፀኛ ከንፈር ነው። ከአመፀኛ ከንፈር ከሸንጋይ አንደበት ነፍሴን አድናት። የተጨነቀበት ምክንያት አመፀኛ ከንፈር ነው። አመፀኛ ከንፈር ማለት እውነት ለመናገር እናንተ ባልዋላችሁበት የሚከሳችሁ፣ በማታስቡት ሁኔታ ስማችሁን የሚያጠፋ ገጥማችሁ ሊያውቅ ይችላል። የሚያጠፋበት ምክንያት የእናንተን ማንነት የሚጠላ፣ በእናንተ profession የሚቀና፣ በእናንተ ሕይወት፣ በእናንተ ትዳር፣ በእናንተ ኑሮ፣ በእናንተ መንፈሳዊነት የሚናደድ ወይም የምትናደድ ሴት ወይም ወንድ ወዳጅ ሊኖራችሁ ይችላል። ወዳጃችሁ መስሎ እናንተ እንድትጠፉ የሚፈልግ ስጋ ለባሽ ጠላት የሚሰራበት ሰው ሊኖር ይችላል። ያ ሰው በተከታታይ አለማቋረጥ ባገኘው ቦታ እናንተን ስማችሁን ከማጥፋት ከከንፈሩ የእናንተን የሚያጎድፍ ክብር፣ እግዚአብሔር የሰጣችሁን ቅድስና የሚያጣጥል፣ እግዚአብሔር የሰጣችሁን መንፈሳዊ ዓለም የሚረብሽ፣ ክብራችሁን የሚነካ ነገሮች እየተናገረ ሰላም የሚነሳችሁ ሊሆን ይችላል። በተለይ በሰለጠነው ዓለም ይሄ ጉዳይ በጣም ከፍ ብሎ ወደ ሚዲያም ጭምር ወደ ጋዜጣ መሸጫ ጭምር ይሆናል። ዛሬ ዛሬ social media ዎች የሐሜት መድረኮች ናቸው። በዚህ በዚህ ብቻ የእግዚአብሔር ሰው፣ ቀና ሰው፣ ጻድቅ ሰው፣ ልበ ሩህሩህ ሰው በአመፀኞች ከንፈር እየተመታ እየተጠበሰ የሚኖርበት ዓለም እንደሆነ ታውቃላችሁ። እናንተም በዚህ ጉዳይ ላይ ብዙ ደርሶባችሁ ሊሆን ይችላል። ይህ ብቻ እንዳይመስላችሁ። በግልጽ ጠላት ሆኖ በአመፀኛ ከንፈር ወይም በሐሰተኛ ከንፈር፣ በሐሰተኛ ክስ፣ በሐሰተኛ ሐሜት ልባችሁን የሚያደክመው ሰው እንዳለ ሆኖ ደግሞ ሸንጋይ ደግሞ አጠገባችሁ አለ። ሸንጋይ ወዳጅ መሳይ፣ በእውነትም የሚወዳችሁ የሚመስል፣ ሲያገኛችሁ እንደ ይሁዳ አቅፏችሁ የሚስም፣ አብሯችሁ የሚበላ፣ በወጭቱ የሚያጠልቅ ነው። ግን ቀን ሲመጣ ደግሞ የሚከዳችሁ ሰው ነው። ይሄ ሸንጋይ ይባላል። ወዳጅ እየመሰለ የሚያታልል ነው። ሸንጋይ ድራማ ሰሪ ነው፣ ተዋናይ ነው። በትክክለኛው የ professional ተዋናይነት ሳይሆን ይሄኛው በሕይወቱ በኑሮ በስጋ ዘመኑ ተዋናይ ነው። ያስመስላል። ሐዘንሽ ላይ ይመጣል፣ ደስታሽ ላይ ትመጣለች። በችግርሽ ጊዜ አብራሽ እንደምትቆም እንዲሰማሽ ታደርግሻለች። የሆነ ቀን ሲጥልሽ ግን ጠላት የምትሆን ወይም የሚሆን ሰው ማለት ነው። ይሄ ሸንጋይ ይባላል። እና ከነዚህ ከሁለቱ ሰዎች ከንፈር እንዲያድነው ነው ዳዊት የሚጠይቀው። ሐሜተኞች፣ ከሳሾች፣ ገዳዮች ከባድ አጥማጆች ናቸው። የሰውን ልጅ እግሮች በወጥመድ ለመያዝ በተለያየ መንገድ የሚሰሩ ናቸው። ሸንጋዮችም ወዳጅ እየመሰሉ እየሳቁ ሚስጥር እየሰሙ ጠጋ ብለው እያጠኑሽ እየሰለሉሽ ለክፉ ቀን አንቺን ዘልዝሎ ለመስቀል ተግተው የሚሰሩ ናቸው። እነዚህ ሁለቱ ጠላቶች በእያንዳንዳችን ዙሪያ አይጠፉም። ስለዚህ የእነዚህን ሰዎች ጥቃት በምሳሌ ያመጣዋል። የሽንገላ ሰዎች ወይም የሸንጋይ ሰዎች ከንፈር ምን ይመስላል ይልና ይጠይቃል። እንደ በረሃ እንጨት ፍም የኃያላን ፍላጻዎች የተሳሉ ናቸው ይላል። ምን ማለት ነው? የእነዚህ ሸንጋዮች እና የከሳሾች የአመፀኛ ሰዎች ከንፈር ምንድን ነው? የሽንገላ ምላስ ምንድን ነው የሚጨምረው በሕይወት ውስጥ ይጠይቃል። ቁጥር 3 ላይ ምን ይሰጣል? ምን ይጨምርልሃል? ምን ያመጣብሃል? ይልና no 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 እንደ በረሃ ፍም ናቸው ነው የሚለው። የበረሃ ፍም ሲባል ትዝ የሚለኝ የዘዋይ ከሰል ነው። እኛ ከሰል ስንገዛ ቤተሰቦቻችን ከሰል ሲገዙ ከዘዋይ ነው የመጣው ከመተሐራ ነው የመጣው ሲባል የዚህ የግራር ከሰል ነው። በጣም ፍም ሆኖ ለብዙ ሰዓት ከሰል ማንደጃ ላይ ይቀመጣል። በጣም ቀይ ነው፣ አይጠፋም፣ አይሸትም፣ አይጨስም። ጠንካራው ከሰል በኢትዮጵያ የበረሃ ከሰል ነው። የማይጠፉ ናቸው ነው። በደንብ ሲያቃጥሉ፣ ሲለበልቡ፣ ሲያወድሙ፣ ቤተሰብ ሲበትኑ፣ ከሀገር ሲያባርሩ በፍጹም ተስፋ አይቆርጡም ነው የሚለው። እንዲህ አይነት ሰዎች ሸንጋዮች እንደ በረሃ ፍም ናቸው የሚለው። ከኃያላን አፎት እንደሚወረወሩ እንደተሰደሩና እንደተወረወሩ ቀስቶችም ናቸው። በደንብ አድርገው ነው ሰብረው የሚገቡት። የብዙ ሰዎች ሕይወት ተሰባብሮ ቀርቷል በእነዚህ አመፀኛ ሰዎች ከንፈር፣ በሸንጋዮች ምላስ ብዙ አገልጋዮች ጠፍተዋል ምድራችን። ብዙ ባለጠጋ ሰዎች ደይተው ቀርተዋል። ብዙ ዝነኛ ሰዎች እድሜያቸውን አጥተዋል። ቀውሶች ሆነዋል። አእምሮ በሽተኞች ሆነዋል። ብዙ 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 ሰዎች በየሰፈሩ በየመንደሩ ትዳራቸውን ፈተው በትነው ቀርተዋል። ቀስታቸው ቀላል ነው። እንዲህ ቀላል አድርገን የምናስበው ምንድነው? አንዳንዴ የሚባል አለ በዚህ በባህሉ የሰው ነገር ምን ያደርገኛል እንደምንለው አይደለም። የእግዚአብሔር ረድኤት ካልታከለበት በስተቀር የሸንጋዮችና የአመፀኞች ከንፈር እንደ በረሃ ፍምና እንደ ኃያላን ቀስት መንደፍ የሚችል መሆኑን ያሳያል። ብቸኛ ያደርጓቸዋል። ዳዊት ምን ይላል መሰላችሁ? መኖሪያው የራቀ እኔ ወዮልኝ፣ በቄዳር ድንኳን አደርኩ ይላል። ከሀገር ሁሉ ለይተው ጣሉኝ ማለት በዳዊት ላይ የተነሱ የዳዊት አማካሪ የነበሩ የዳዊት የጦር መሪዎች የነበሩ ከአቤሴሎም ጋር ዘምተው ዳዊትን መፈንቅለ መንግስት አድርገው በካዱት ጊዜ ነው ያያቸው። የሀገሩ ሰው ሁሉ ስለ ዳዊት ክፉ ያወራ ጀመር። ያን የመሰለ ደግ ንጉሥ ተጠላ በመንደሩ በሀገሩ። አቤሴሎም ልጁ መንግስቱን ፈንቅሎ ተቀመጠ። መንግስቱን ፈንቅሎ እሱ ንጉሥ ከሆነ በኋላ በዳዊት ሕይወት ላይ ቀስት ይወረወር ጀመር። የበረሃ ፍም ይነድ ጀመር። ሳሚ የሚባል ሰው መጥቶ ይሰድበዋል። እዚህ ጋር አንዱ ይሰድበዋል፣ አንዱ እዚህ ጋር በዳዊት ይሳለቃል። ቀላል እንዳይመስላችሁ፣ ያው ቀላል እንዳይመስላችሁ። በተለይ ደግሞ ወዳጆች የነበሩት የአኪጦፌል የአማካሪው፣ የሌሎችም ደግሞ በዙሪያው የነበሩ የዳዊት ሰዎች ሁሉ ተገልብጠው ወደ ሳኦል ቤት ሲገቡ እነዚህ ሸንጋዮች የጌታ ወዳጆች የዳዊት ወዳጆች ይመስሉ የነበሩ ሁሉ ዛሬ ቀን ቀይሯቸው ሲመለከት ዳዊት ብቻዬን ሆንኩ ነው የሚለው። ብቻዬን ሆንኩ በቄዳር ድንኳን ውስጥ ነው የሚለው። መኖሪያዬ ራቀ፣ ከሕዝብ አራቁኝ፣ ከወገን አራቁኝ።
ቄዳር ዘላን ነው። እንደ ዘላን በበረሃ ውስጥ ድንኳን ተክዬ ተቀመጥኩ። ራሱን በድንኳን ውስጥ የተቀመጠች ስደተኛ ነፍስ አድርጎ ተመለከተ። ይሄ የአመፀኛ ከንፈርና የሸንጋዮች ምላስ እንዴት ኑሮን እንዳበላሸው፣ እንዴት አድርጎ እንደመታው ነው የሚያሳየው። ብቸኞች የሆኑ፣ ከሰው የወጡ፣ የአእምሮ ድብርት የያዛቸው፣ በቃ ብቸኞች ትዳራቸውን ፈተው እንዲሁ በቃ ብቻቸውን ሲባዝኑ የሚኖሩ ሰዎች በሰው አፍ በሰው ከንፈር ከስራ ተባረው ከወገን መሃል ተነጥለው በቄዳር ድንኳን የሚያድሩ ስንት ሰዎች ዛሬም አሉ። ወዳጆቻቸው ያጠቋቸው ቀን ጠብቀው አብረዋቸው የበሉ ሰዎች የተነሱባቸው ስሙ አሳልፈው የሰጧቸው ስንት ሰዎች አሉ። እንደ ዘላን ብቻቸውን የተቀመጡ ስንት አሉ። ስንት አገልጋዮች አሉ። ስንት ምስኪን ሰዎች አሉ በምድር ላይ። ጥቃቱ ቀላል እንዳይመስላችሁ። የከንፈር ጥቃት የእሳት ጥቃት ነው። እሳትን ለኩሶ ቤትን እንደማውደም አይነት ከፍተኛ ጥቃት ነው። ያዕቆብ አንደበት እሳት ነው፣ ትልቁን ጫካ ያቃጥላል ይላል። ይሄ የአመፀኞች ከንፈር፣ የሸንጋዮችን ምላስ የስንቱን ቤት ነው ያነደደው። የዳዊትን እንኳን ሳይቀር ኑሮ ምድረ በዳ በረሃ ውስጥ ነው የጣለው ወስዶ። ዳዊት ከልጁ ቀስት ይልቅ ከደረሰበት ስደት ይልቅ የወዳጆቹና የነዚህ ሺህ ዓመት ንገስ ብለው የዘመሩለት ሰዎች ሐሜትና ስድብ ያመው ነበር የበለጠ። የሸንጋዮች ምላስ ያሳምም ነበር። ስለዚህ ራሱን በቄዳር እንዳደረች ነፍስ ወይም በዘላን ድንኳን ውስጥ እንደተኛች ስደተኛ ሰው ቆጠረ። ከዛ ሲኖር የነበረውን ኑሮን ተመለከተው ዞር ብሎ። ሰላምን ከሚጠሉ ጋር ብዙ ጊዜ ኖረች ነፍሴ ያለ። ለካ ሰላም ነው ሰላም ነው የሚሉ ሁሉ ሰላምን የሚጠሉ ናቸው፣ ደምን የሚያፈሱ ናቸው። ወዳጆች ይመስላሉ በሰላም ቀን፣ ቀን ሲከፋ ደግሞ እንደምታዩት ነው። ይገድሏችኋል። ተነስተው መሳሪያ አንስተው ንጹሐን ሚስቶችን፣ ሴቶችን፣ ሕፃናቶችን፣ ሽማግሌዎችን ይገድላሉ። ሰላም አይመስሉ ነበረ፣ ግን ሰላምን የማይፈልጉ ቀን ብቻ የሚጠብቁ ነበሩ አብሬያቸው የነበርኳቸው ሰዎች ይላል ዳዊት። አብረውን ያሉ ሰዎች ሁሉ ሰላማዊ የክርስቶስ ልብ ያላቸው አይደሉም። መጠንቀቅ አለባቸው እግዚአብሔር ልጆች። መፍራት መጨነቅ አለባችሁ ሳይሆን መጠንቀቅ ግን አለብን። በተጨነቅኩኝ ጊዜ ወደ እግዚአብሔር ጮኽኩ እንዳለ በእግዚአብሔር ፊት እንድንጠበቅ እንድንከለል መጸለይ አለብን። ሰላምን ከሚናገሩ፣ ሰላም ሰላም ብለው ከሚዘምሩ፣ አስታራቂ ከሚመስሉ፣ ደህና ከሚመስሉ ሰዎች ጥቃት እግዚአብሔር እንዲያድነን። አብረውት የነበሩ ሰዎች ዳዊት መንግስቱን ዙፋኑን ከበው ከሚቆሙት ሰዎች ብዙዎቹ ከድተውታል። ስለዚህ ነው ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች አለ። ትዳራቸው ችግር ሲገጥመው የባሎቻቸው እህቶች ተሰልፈው ጥቃት የሚከፍቱባቸው ስንት ሚስቶች አሉ። እኔ ሴት ልጅ ነኝ ነገ ይደርስብኛል ብለው የማያስቡ፣ ብቻ ወንድሜ ተነካ ብለው በፍርደ ገምድል ብቻ ያችን ብቸኛ ሴት የሚያጠቁ፣ በዚያም በዚህም ልጆቿን የማያስቡ፣ ንብረቷን ለመውሰድ ባዶቿን ለማስቀረት ድንጋይ የሚፈነቅሉ ስንት አጥቂ ዘመዶች አሉ መሰላችሁ። ግን በሰላም ጊዜ ሰላም ነው የሚመስሉት። ድግስ ላይ ሰላም ናቸው፣ ክርስትና ላይ ሰላም ናቸው። ሰላምን ግን የማይወዱ የሆነ ቀን ብቻ የሚጠብቁ፣ ባሏ በተቸገረ ቀን የሚስት ወንድሞች እህቶች ተነስቶም ጥቃት የሚከፍቱ ስንት ስንት ቤተሰብ ውስጥ አለ። ሰላም የሚመስሉ ልጃችን ተነካች ብሎ ጥፋቷን ሳያዩ ሚዛናዊ መሆን ሳያቅታቸው ባልየውን አፈር የሚያስበሉ ስንት ቤተሰቦች አሉ። በሰላም ጊዜ ግን ሰላም ናቸው። አሁን እንዲህ ስላችሁ መቼም ዙሪያችን ያሉትን ቤተ ዘመዶች እንጠርጥራቸው ያልኩ አይደለም። ግን ሁልጊዜም ቢሆን ሰው ከራሱ ከተጠነቀቀ ከማንም መጠንቀቅ አለበት። ከራሱ ከተጠነቀቀ ሰው ከራሱም ጭምር እኮ ነው የሚጠነቀቀው። እኔ በበኩሌ ከራሴም ጭምር ነው የምጠነቀቀው። እንደ ራሴ በፈራው ሰው የለም። እንደ ማንነቴ ጸሎቴም ለራሴ አሳልፋ አትስጠኝ እያልኩ ነው። ሰው ለራሱ እንኳን ዋስትና ካልሆነ መጠንቀቅ ያስፈልጋል። አብረውን ያሉ በአልጋችን ዙሪያ፣ በማዳችን ዙሪያ፣ በቤታችን ድግስ ዙሪያ ያሉ ሰዎች ሁሉ ሰላም የሚፈልጉ ናቸው ወይ ብሎ ለመጠየቅ ግድ መከራን ቀን ማለፍ ይገባል።
ዳዊት የኖረው በሰላም ይመስለው ነበር። ግን የሆነ ቀን ሲመጣ በዙሪያው ያሉ ሰዎች ሁሉ ከሃዲዎች ሆነው አገኛቸው። በእርግጥ ሁሉም አልከዱትም። የተከተሉት አብረውት የዘመቱ የተዋጉ በችግሩ ቀን የቆሙ ሰዎች አሉ። ግን በአብዛኞቹ ግን ሸንጋዮች ነበሩ የሚበዙት። በተናገርኳቸውም ጊዜ በከንቱ ተሰለፉብኝ። ይሄ ቃል በጣም ነው የሚገርመኝ። ቤተክርስቲያን አገልግሎቴ ውስጥ አንዳንድ ጊዜ ያ ብዙ አልናገርም፣ እኔ ሰዎችን ጠንከር ብዬ ተናግሬ አላውቅም። ግን አንዳንድ ጊዜ በጣም ስህተት የሚሰሩ ሰዎችን ተናግሬ አውቃለሁ። የምናገረውም የኃይለ ቃል ሳይሆን እንደ እግዚአብሔር ቃል እንዲፈሩ፣ እግዚአብሔርን እንዲፈሩ፣ ለምን እግዚአብሔርን አይፈሩም ብዬ የገሰጽኳቸው ሰዎች አሉ። ከእነሱ ማረሳቸው አንድ ሁለት ሰዎች ነበሩ እና ተናገርኳቸው። አንድ እግዚአብሔርን ጉባኤ መስራት የሚገባቸውን ነገር ስላልሰሩ ሰው ተሰልፎ ተቀምጦ እነሱ ግን ጠጅ ቤት ተቀምጠው አይቼ ሄጄ በጣም ተቆጣኋት፣ አንደኛው ማለት ነው። አንዱ ደግሞ እንደዚሁ ከሴት ጋር ከኛ ጋር ካሉ ከሚያገለግሉ ልጆች አንዷን ሲያስቸግር አይቼ በዚህ ሁለቱን ተቆጣሁ። የዘላለም ቂም ያዙብኝ። ይገርማችኋል እነዛ ሰዎች። እኔ ልክ ነበርኩ። እግዚአብሔር በእኔ በአገልግሎቴ ንስሐ እንዲገቡ እንዲስተካከሉ እየተናገራቸው ነበር። እኔ ምን ቸገረኝ ብዬ ልተወውም እችላለሁ። ግን በእኔ ውስጥ ያለ አምላክ ዝም አላለም። አሁን ዳዊት የተናገረውን ቃል ላስታውሳችሁ ነው። በተናገርኳቸው ጊዜ በከንቱ ተሰለፉብኝ። የሆነ ቀን ጠብቀው ግን በዓላማ በአገልግሎቴ እኔን ከመንገድ ከቤተ ክርስቲያን ለማስወጣት ፊት መሪ ሆነው ሁለቱም መጡ። የተናገርኳቸው እግዚአብሔርን ስለበደሉ ነው። እነሱ ግን የሚያጠቁኝ ስለተናገርኳቸው ነው። ምክንያቱም እንደ እግዚአብሔር አገልጋይ መስሎ አዳሪ ከመሆን ይልቅ ልክ ያልሆነውን ነገር ልክ አይደለም ማለት፣ ልክ ነው ልክ ነው ማለት ይገባ ነበር። አሁን ይህን የምነግራችሁ ለምንድን ነው? አንዳንድ ጊዜ እናንተ በእውነትም በጽድቅም ፍትህ የሚያጎድል በቤተሰብ ውስጥ የሚሆን በቤተ ዘመድም ቢሆን የሆነ ነገር ያበላሸን ሰው ተው ብላችሁ ትመክራላችሁ ወይም ቆጣ ትላላችሁ። ቀን ጠብቆ ጠላታችሁ ነው ሊመጣ ይችላል። ዳዊት ይህንን የሚያሳይ በተናገርኳቸው ጊዜ በከንቱ ተሰለፉብኝ። በከንቱ ምክንያት አላቸው እነሱ። አሁን ምክንያት ይሰጧቸዋል። አሁን ለመዋጋት የማርያም ጠላት ያደርጓቸዋል። ችግር የለባቸው እናንተን ለማጥፋት። ግን ችግራቸው እንደዛ ሲሆን ተናግረኸኛል፣ እበቀልሃለሁ፣ ተሳክቶላቸው አያውቅም። ግን ይሄ ፍላጻዎቻቸውን ወደ እናንተ ቀስታቸውን ወደ እናንተ ለመገተር ምክንያት ያገኛሉ። እና በዙሪያችሁ የሚኖሩ ሰዎች ሁሉም ወዳጆቻችን አይደሉም። ሁሉም በጭንቀታችን ጊዜ አብረውን የሚቆሙ አይደሉም። ሁሉም እንደሚናገሩት ላይወዱን ይችላሉ። መጠንቀቅ አለብን። ጌታችን ኢየሱስ ክርስቶስ ብሩክ የሆነ ቃል ተናግሯል። ከሰዎች ተጠበቁ ነው ያለን። ከምድር አራዊት ተጠበቁ ብሎ አላለንም። ከምድር አራዊት ለመጠበቅ ምንድን ነው? አይምሯችን ይበቃናል፣ ጥበባችን ይበቃናል። ከሰው ለመጠበቅ ግን ጥበብ ብቻ ይበቃል፣ መንፈስ ቅዱስም ሊያግዝ ይገባል። ለዚህ ነው ዳዊት በተጨነኩኝ ጊዜ ወደ እግዚአብሔር ጮኩኝ ያለው። ያስጨንቃል ይሄ እና ቀላል እንዳይመስላችሁ እንደ ብልጥም ሆነን የምንወጣው አንዛም እዛም ብለን ሸፋፍነን የምናልፈው ነገር ሳይሆን ሕይወታችንን በደንብ ሊዋጋ የሚችል ነገር ነው። አመፀኞችና ሸንጋዮች በዙሪያችን ሊኖሩ ይችላሉ። ይሄ ማለት ግን ተረጋግተን እንድናውቀው ነው። ቀድሞ ማወቅ ለመከላከል ያግዛል። ለዚያ እንጂ እኛ ተጨንቀን እንድንኖር አይደለም። እንደው ቅድም ያነሳኋቸውንም አይነት ሰዎች እየተጠራጠርናቸው እንድንኖር ሳይሆን በአጠቃላይ ግን የሆነ ቀን ጠብቆ አንድ ጠላት እንዳይመጣብን ከክፉ አድነን፣ ወደ ፈተና አታግባን እያልን እየጸለይን ራሳችንን በእግዚአብሔር እጅ ላይ ጥለን ማደር አለብን። ሁሉ ሰላም ነው ብለን ባለን ቀን ነው ድንገት የሚመጣው። ዳዊት እኮ ሁሉ ሰላም ነው ባለ ቀን ነው በድንገት አቤሴሎም መንግስቱን የገለበጠበት። እንደዛ ማሰብ ይኖርብናል። መቼም ብዙ እንደተማራችሁበት ተስፋ አድርጋለሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። Like ሳታረጉት ሳታካፍሉት አትውጡ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።